ሰላም ጤና ይስጥልን። የኢትዮጵያን ቱዴይ ቤተሰቦች እንደምን ቆይታችኋል? አሁን አሁን አሳሳቢ የሆነ ብዙ ሰዎች ያላስተዋሉት እንዲሁም የሚዲያ ሽፋን ያልተሰጠውን ነገር ከጊዜ ወደ ጊዜ እየከፋ የመጣው የባንክ ሰራተኞች በደል ነው። ይህም አስተያየቴን ለህዝብና ለሚመለከተው አካልም አድርሱልኝ። ወደ ጉዳዩ ስገባ የኢትዮጵያ የፋይናንስ ሴክተር በርካታ ችግሮች ያሉበት እንደሆነ ይታወቃል። ከነዚህም ውስጥ የባንኮች አሁናዊ የስራ እንቅስቃሴ በከፍተኛ ሁኔታ አደጋ ውስጥም ገብቷል። በርካታ የግል ባንኮች ብድር እያበደሩም አይደለም። በየመንደሩ እንደ አሸን የፈላው ባንክ በሁሉም በሚባል ደረጃ የተወሰነ ተመሳሳይ አገልግሎት ቁጠባ፣ ሐዋላና የውጭ ምንዛሪ ለመስጠት በርካታ ቅርንጫፎች ከፍቶ እየሰሩ ይገኛሉ። በሚገርም ሁኔታ ብድር በመቆሙ አብዛኞቹ ባንኮች ብዙ ቅርንጫፎቻቸው ኪሳራ ውስጥም ገብተዋል። ጥቂት የማይባሉ ባንኮች ቀደም ሲል ለሰራተኞቻቸው ይሰጡ የነበረውን የቤት መግዣና መስሪያ ብድር ጭምር ካቆሙ 3ና ከዚያ በላይ ዓመታት አስቆጥረዋል። እኔ በዋናነት መጻፍ የፈለግኩትና አሳሳቢ ደረጃ ላይ ያለ ነገር የግል ባንኮች ሰራተኞች ላይ ከዲስትሪክት ጨምሮ በየቀኑ እየተደወለ አንዳንዴ ወደ ቅርንጫፎች እየመጡ ሰራተኞቹ ማድረግ የማይችሉትን ትዕዛዝ በመስጠት ያን ካላደረጉ ደግሞ ከደሞዛቸው ጀምሮ ብዙ ቅጣቶች እንደሚጠብቃቸው እያስፈራሩን ብቻ ሳይሆን እያደረጉትም ይገኛሉ። እንዲያመጡ ከሚጠበቅባቸው ነገሮች ውስጥ እንደየባንኩ ሁኔታ በየሳምንቱ ከ200 ሺህ ብር እስከ 300 ሺህ ብር ድረስ የሚቆጥቡ ደንበኞችን አምጡ ወይም ያለ ደንበኞች እንዲቆጥቡ አድርጉ ይላሉ። በየቀኑ ከ15 እስከ 20 የሚደርሱ አዳዲስ ደንበኞችን እንዲያመጡም ይገደዳሉ። ይህም እንደየባንኩ ሊለያይ ይችላል። በጣም አሳሳቢው ነገር ይህንን ካላደረጉ የሚደርስባቸው የአለቆቻቸው ጩኸት፣ ማስፈራሪያ፣ አለፍ ሲልም የደሞዝ ቅጣት፣ ከደረጃው ወይም ከመደባቸው ዝቅ ብሎ እንዲሰሩ ማደረግና ከሚሰሩበትም ሆነ ከሚኖሩበት አካባቢ በጣም ሩቅ ወደ ሆኑ አካባቢዎች የማዘዋወር እርምጃዎችም ናቸው። የኔ ጥያቄ ባንኮች ኢኮኖሚያዊ ጠቀሜታቸው እየቀነሰ ሀብት መፍጠር ባልቻሉበት ሁኔታ ሁሉም ባንኮች ከላይ የጠቀስኳቸውን ተመሳሳይ ውስን አገልግሎቶች እየሰጡ ባሉበት ሁኔታ ሰራተኞቹ ያን ያህል ገንዘብ ያለውን ነጋዴም ሆነ ባለሀብቶች ከየት እንዲያመጡ ነው? በየሳምንቱ ሚሊዮኖች የሚቆጥብስ ባለሀብት ፈጥረናል ወይ? ምናልባት አዲስ አበባ ላይ በዚህ ልክ ማግኘት ቢቻል እንኳን ከባንክና ከቅርንጫፍ ብዛት አንጻር ይህን ማሳካት ሳይሆን ማቀድ በራሱ እብደት አይሆንም ወይ? ሩቅ ቦታዎች የተመደቡ ሰራተኞች እየደረሰባቸው ያለው ሰቆቃ ቀላል አይደለም። በተለይ የቤተሰብ ኃላፊነት ያለባቸው 3ና 4 ልጆች ያሏቸው አቅመ ደካማ ወላጆቻቸውን የሚጦሩ ሰራተኞች ቤተሰባቸውን ለመበተን ካልሆነም በሁለት ቦታ ቤት ተከራይቶ ላላስፈላጊ ወጪ መዳረግና በመጨረሻ ተስፋ ቆርጦ ስራ እስከ መልቀቅ እየደረሱ ያሉበት ሁኔታ እያየን ነው። ለአብነትም ቤተሰብ ያላቸው ሆነው ከሆሳዕና ወደ ሞያሌ፣ ጂንካና አርባ ምንጭ የተወሰዱ ሰራተኞችን በቅርበት አውቃለሁ። ለከፍተኛ ማህበራዊ ችግርም ተጋልጠዋል። ሌላኛው በጣም አሳዛኙ ነገር በየቀኑ marketing ውጡ ተብለው በየገበያውና ሰው በተሰበሰበበት ቦታ ሁሉ ሱፍ ለብሶ ዘንጦ account ክፈቱ እያለ የሚለምን banker ማግኘት እየተለመደ መጥቷል። ከዚህ ጋር በተያያዘ የሚደርስባቸው የስነ ልቦና ቀውስ በአካልም ፀሐይና ዝናብ ሳይሉ እየዞሩ የሚደርስባቸውን ችግር መገመት ከባድ ነው። በጣም ከባዱ ደግሞ በተለይም በአዲስ አበባና ሌሎች አካባቢዎችም ጭምር የባንክ ሰራተኞች የተለያዩ የንግድ ቦታዎችና ሆቴሎች እንዳይገቡ ጭምር መለጠፍና በጥበቃ ሰራተኞቻቸው መከልከልም እየተለመደ መጥቷል። ይህም ብቻ አይደለም፣ ምናልባት እናንተም ገጥሟችሁ ይሆናል። በየመንገዱ እያስቆሙ መንገደኞች እያማረሩ ማየትም እየተለመደ መጥቷል። ስለዚህ ሴክተሩ የተለየ የመንግስትን ትኩረት የሚሻ በመሆኑ የሚመለከተው አካል ለዚህ ችግር መፍትሄ እንዲያፈላልግ አድርሱልኝ ብሏል። ተመልካቾቻችን እናንተስ ስለዚህ ጉዳይ ምን ታስባላችሁ? በአስተያየት መስጫው ላይ አስተያየቶቻችሁን አስፍሩልን። ለዛሬ የነበረ መረጃ ይህንን ይመስል ነበረ። በሌላ መረጃ እስክንገናኝ በደህና ቆዩ።